በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በሕልውና አንድ አምላክ ብዬ ረድኤተ እግዚአብሔርን አጋዥ በማድረግ እጀምራለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችሁ ስም ይክበር ይመስገን። አሜን። ክፉ መናፍስት በጣም ተዳክመው የሚወጡበት ጊዜ ሲደርስና ሊለቁን ሲሉ የምናያቸው ምልክቶች በሚል ርዕስ እንማማራለን። መድኃኔዓለም አምላኬ አጋዥና ኃይል ይሁነኝ። አሜን። ክፉን ኃይል ይያዝልን። አሜን። እንግዲህ መናፍስት ከተዳከሙ በኋላ ሊወጡ ሲሉ፣ ሊለቁን ሲሉ የምናያቸው ምልክቶችን ነው ዛሬ የምንማማረው። መናፍስት እንዲወጡ መነሻቸው ወይም የመጀመሪያው ደረጃ መዳከም ነው። መዳከም ማለት ደግሞ ከዚህ በፊት በሰራነው እና በተማማርነው ትምህርት ላይ አይተናል። ሊለቁን ሲሉ ወይም መልቀቅ ማለት ሙሉ ለሙሉ ከህሊና፣ ከአይምሮ፣ ከልብ መውጣት፣ ከሰውነታችን መውጣት ነው። ይሄ obvious የሆነ ነገር ነው። ምንም ትርጉም አያስፈልገውም። በእርግጥ ግን ለቀቁን ማለት ወይም ሲለቁን አንደኛ የቀሙንን ነገር ለሚጠብቀን መልአክና ጻድቅ ወይም ሰማዕት አስረክበው ነው የሚለቁን። ሁለተኛ ሲለቁን የዘጉት ነገር ይከፈታል፣ የጠፋው ነገር ይመለሳል፣ የተሰረዘው ነገር እንደገና ይሰጣል። እነሱ ሲለቁ የያዙትን አካል ይለቃሉ። ዓይን ከሆነ የሸፍነው ከሆነ ይጠፋሉ። በጸሎትና በአምልኮት ሕይወት ውስጥ የሚያመጡት ተጽዕኖ ይቆማል። አዚሙ ይጠፋል። እንቅልፍ እንቅልፍ የሚለው ነገር ይጠፋል። ውስወሳው ይጠፋል። ሙሉ ሰውኛ ቃናና ባህሪ ይኖረናል ማለት ነው። ይህ ሲለቁን የሚመጣ ባህሪ ነው። ድሮ መጀመሪያ በልጅነት ያለን ፍጥነት፣ ኃይል፣ ብርታት፣ ጥንካሬ፣ መንፈሳዊ ወኔ ይመለሳል። ይሄ ጊዜው፣ ዘመኑ፣ ሱሱ፣ ትምህርቱ፣ ርዕዮተ ዓለሙ፣ የእንጀራ ፍላጎቱ፣ ሩጫው ያጠፋብን ማንነት ሳይሆን ቀድሞ የነበረን ፈጣን ማንነት፣ ሰው ሲወደን፣ ሲያከብረን፣ ሲያቅፈን፣ ሲስመን የነበረ ማንነት ይመለሳል ሲለቁ፣ የድሮ የልጅነት ማንነታችን ማለት ነው። የሚገርም ነው። እና ሊለቁን ሲሉ የምናውቅበትን ምልክት አንድ በአንድ ነው። የመጀመሪያው ምልክት መሰወር ነው። ሊለቁን ሲሉ መሰወር። መሰወር ማለት ሁለት አይነት አካሄድ አለው። አንደኛው ሙሉ ለሙሉ ራስህን በማታውቅበት መንገድ ሕሊናና ልቦና ላይ ተቀምጠው እነሱ ያወራሉ። ምንም የሚያወሩትን አታውቅም፣ የሚናገሩትን አሰማም፣ የሚያደርጉትን ድርጊትም ለይተህ አታውቅም። በዚህ ሰዓት ጸሎትና አምልኮት ሳይኖር ከሰወሩ አስገድደው ኃጢአትና ተንኮል፣ በደልና ርኩሰት ውስጥም ሊከቱ ይችላሉ። ጸሎት ካለ ግን ጸሎቱ ይዛቸዋል። ሰውረው የከፋ ነገር አያደርጉ። ስለዚህ የሚሰውረን ከሆነ ሊለቀን ዋዜማ ላይ ነው ማለት ነው። የሚሰውረን ከሆነ ሊወጣ ጊዜው ደርሷል ማለት ነው። ሌላው ሁለተኛ መሰወር ደግሞ ዝም ብሎ አንደበታችን መቆጣጠር አንችልም። የሚያወራውን እንሰማለን፣ ግን ያወራል፣ ግን አንደበታችን መያዝ አንችልም። ይሄ ሁለተኛው የመሰወር አይነት ነው። ሁለቱም አይነት መሰወር በሕይወታችን ውስጥ ከተፈጸሙ መናፍስት የሚለቁን ጊዜ ደርሷል። ይሄ የመጀመሪያው ምልክታቸው ነው። ሊለቁን ጊዜው ሲደርስ ወይም የሚያሳዩን ምልክት መሰወር ማለት ነው። ሁለተኛ ሊለቁን አካባቢ ላይ ይታዘዙዋል። በተለይ በጣም ተዳክመው ኃይላቸው ሲጠፋ፣ ሰራዊታቸው ሲበተን፣ በቅድስት ሥላሴ ዘንድ የተቆረጠላቸው ቀን ሲደርስ ያን ጊዜ የሚወጡበት ጊዜ ደርሷልና በዛ ሰዓት ይታዘዙዋል። ሲረብሹ አቁም ስትለው ያቆማል። ተው ስትለው ይተዋል። እንደዚህ አድርግ ስትለው ያደርጋል። አዎ ይሄን ጊዜ ሊወጣ ወይም ሊለቀን ዋዜማ ላይ ነው። አሁን ሁለተኛው ዋዜማ ነው ማለት ነው። ስለዚህ ሊለቀን ሲል መታዘዝ ነው በቃ። በተለይ አዚም ሲያደርግብን አዚሙን እንዲያነሳ ስናዘው አዚሙን የሚያነሳ ከሆነ፣ የሆነ የሚረብሸው ነገር ተፈጥሮ እሱን እንዲያቆም ስናዘው የሚያቆም ከሆነ፣ በቀን ውስጥ ሊሰራ ያለውን ስራ በመድኃኔዓለም ስልጣንና ኃይል እንዳይሰራ ገስጸነው ወጥተን የማይሰራበት ጊዜ ሲደርስ፣ በሰዎች ላይ እያደረ የሚያመጣብን ፈተና በሙሉ ማቆም ሲችል፣ በሌላ አነጋገር ከእሱ አንተ ላይ ተቀምጦ ተቆጣጥረው እሱ ከሚሰራው በላይ አንተ ስታሰራው ማለት ነው። እሱ ከሚያደርገው በላይ ያንተ ፈቃድና ፍላጎት በሁለታችሁ መሃል ወሳኝ ሲሆን ማለት ነው። በእንደዚህ አይነት ደረጃ ሲደርስ ያው ሊለቅህ ደርሷል ማለት ነው። ተቀምጦ አንተ ላይ የእሱም ሀሳብ አለ፣ ያንተም ሀሳብ አለ፣ የእሱ ፍላጎት አለ፣ ያንተ የውስጥ መሻት አለ፣ የእሱ ውስወስ አለ፣ ያንተ እቅድና ፕሮግራም አለ። ከሁለቱ ግን ያንተ በልጦ እሱን ላይ ምንድን ነው ዶሚኔት ነው የምታደርጉት፣ እንደዛ የምትሉት እንደዛ ካደረገ ይታዘዛል እና በዚህ ጊዜ ሊለቅህ ደርሷል ማለት ነው። ሌላው ሁለተኛው ምልክት ነው። ሶስተኛው እንደተናገርነው መታየት ነው። በተለያየ መንገድ ይታያል። አንዳንድ ጊዜ ውልብ ይላል። በተለይ እንደዚህ አይነት አካሄድ አለው። በህልም ይታያል፣ በቁመናም ይታያል። ዝም ብሎ አጽም መስሎ መጥቶ ፊት ለፊት ላይ ገጭ ሊል ይችላል። ይሄ ሌላ ደረጃ ላይ ሲደርስ ነው። ነፍስ አይን በራ ሲል እንደዚህ ታየዋለህ። አየር ላይ አንዣቦም ታየዋለህ። ይታያል። ሲዳከም ነው። ያን ጊዜ ዞር በል አንተ ስትለው ዞር ይላል። ስለዚህ መናፍስት የሚታዩት በሌላ ቋንቋ ሊለቁንና ሲዳከሙ የሚወጡበት ምልክት አንዱ ነው ማለት ነው። መታየት በህልም ሲገቡ ያሉትን ነገር በተለይ በእንስሳት አንድ፣ በላም በበሬ ሲሆን መተት፣ በውሻ ሲሆን የዝሙት መናፍስት፣ ከዛ በተጨማሪ ደግሞ በተለያዩ እንስሳት አሁን በእባብ በምን በምን ሲሆን ሰይጣን፣ ይሄ ምንድነው አይጥ ምናምን ሲሆን በአይጥ የተደገመ መተት፣ ይሄ በምንድነው በአሞራ ሲሆን ደግሞ አሁንም መተት፣ እንደዚህ ሆኖ ሌሊት በህልም ይታያል። ከዛም በተጨማሪ በቡዳ መልክ ከገባ ደግሞ የተነሳበትን ሰውዬ መስሎ ይታያል። ከዛ በተጨማሪ ደግሞ መተት ከሆነ ደግሞ የላኩትን ሰዎች መስሎ ይታያል። በህልም በተደጋጋሚ የምታያቸው ሰዎች አንድ ወይ በቡዳ መልክ የበሉ ናቸው ወይ መተት ያደረጉብህ ናቸው። እነሱን ተመስሎ የሚታይ ደግሞ መንፈሱ ነው። የሚታይ ደግሞ መንፈሱ ሲደክመውና ሊወጣ ሲል ነው ማለት ነው። ሌላው ምልክቱ ነው። ያው ዝም ብሎም ይታያል ሲደክመው፣ እግዚአብሔር ማዞትም ይታያል። ግን ሲደክመው ይሄ ዋናው ነው። በአካል መታየት። ሌላው ማውራት ነው። ሊለቅ ሲል ያወራል። በቃ ጓደኛ ትሆናላችሁ የሆነ ጊዜ በቃ ምን ይደረጋል፣ ሚስጥረኛ እንደምትሉት አለ አይደል? ትጠይቁታላችሁ፣ ይመልስላችኋል። ከየት ነው የመጣው ስትሉት ይነግራችኋል። በጆሮአችሁ ወይም ከተቀመጠበት ቦታ በአይምሯችሁ ወይ በልብ ይነግራችኋል። ምን ሰርተሃል ስትሉት ያወራል። ምን ምን አድርገሃል ስትሉት ይናገራል። ይሄ ፈልጎት አይደለም፣ ተገዶ ነው፣ ጸጋም ነው። እሱማ ምንም ሚስጥር አያወጣልም እንዴ! ሚስጥር ካወቀ ምን ይሰራል? ምንም መስራት አይቻልም እኮ ሚስጥር ከታወቀ። ግን ሲደክመውና ሊለቅ ሲል ይሄን ያደርጋል። ስለዚህ በተለያዩ የተቀመጠበት የሰውነት አካል ላይ ያወራል። ማነህ ስትለው እንደዚህ ነኝ። ምን ሰራ? እንደዚህ እንደዚህ። ከየት መጣ? ከዚህ ከዚህ ቦታ። ስንት ዓመት ነው? እንደዚህ እንደዚህ። ለምንድን ነው እንደዚህ የምታደርገው? ለዚህ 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 ምክንያት ነው። ምን በቃ በቁጥጥር ስር ሆነ ማለት ነው። ስለዚህ ማውራት ሌላው የመሄዱ ወይም የመዳከሙ ምልክት ነው ማለት ነው። ከዛ በተጨማሪ ግልጽ የሆነ ስሜቶች አሉ። ሊሄድ ሲል በተለይ መንጠራራት፣ ማዛጋት፣ እሳት መሆን፣ ሰውነት፣ ሆድ መታወክ፣ ጸሎትና ስግደት ስታደርጉ ከሰውነት ውስጥ መንቀሳቀስ፣ አይን ላይ ቁጭ ማለት፣ ጸሎት ስታደርጉ ደግሞ አይን ብርሃን መብራት፣ ወገግ ነው ቦከክ ነው የምትሉት እንዴ? ወገግ ማለት በቃ እንደዚህ ብርሃን መሆን፣ እነዚህ እነዚህ የተለመዱ ሲደክመው የሚያሳያቸው ምልክቶቹ ናቸው። ቤተ ክርስቲያን ስትሄዱ እግር መንቀጥቀጥ፣ ስዕል አድኖ ሲያይ መደንገጥ፣ ጸሎትና መስቀል ያየ አባት ቅዱስም ይሁን ምንም ይሁን ምን ብርግግ ማለት፣ መዝሙር ሲሰማማ ተውት። በተለይ ትንሽ የሚጸልይ አይነት ሰው ከፊቱ ከቆመማ ይሸሻል። ይህ ሲደክመው ሊሄድ ሲል የሚታየው ምልክቶች ናቸው። ስለዚህ እነዚህ ነገሮች በሕይወታችሁ ላይ ካለ ሊሄድ ትንሽ ነው የቀረውና ጥርሳችሁን ነክሳችሁ ተዋጉት። መቼም የክፉ መንፈስ ውጊያ የጨበጣ ውጊያ ነው። እጅ ለእጅ አንገት ለአንገት ተናንቆ ነው፣ በል በልሃ ነው የሚባባል አይነት ውጊያ ነው እና አስቸጋሪ ቢሆንም ጥርሳችሁን ነክሳችሁ እስከሚሄድ ድረስ ታገሉት። ጊዜው ሲደርስ ነቅሎ ይሄዳል። ሲሄድ ደግሞ ቀጥታ ለፍልፎ አይደለም፣ በስውርም ይሄዳል። ሲሄድ ደግሞ በብዙ አይነት መንገድ እግዚአብሔርና መንፈስ ቅዱስ በፈቀደለት መንገድ ይወጣል ብቻ። ስለዚህ ይሄ ጊዜው ሲደርስ ነው ማለት ነው። እና ክፉ መናፍስት በጣም ተዳክመው የሚወጡበት ጊዜ እና ሲለቁን ሲሉ ከሚያሳዩን ምልክቶች ከብዙ በጥቂቱ ነው ያቀረብኩላችሁ። እነዚህን ምልክቶች ካያችሁ አብዝታችሁ አዳክሙትና ከህይወታችሁ ይወጣል ማለት ነው። እሺ፣ ያው እንደተለመደው በተደጋጋሚም እያቀረብንላችሁ ነው። ቅዱስ ገብርኤልን አስቡት፣ ቅዱስ ገብርኤልን አስቡት። ደግሞ ያዘዝነው አልባሳት 400,000 300,000 ነው። በጣም quality ያለው ለቅዱስ ገብርኤል ይሁን እስኪ ይገባዋል ብለን እሱን ተማምነን ነው፣ ያው ማለት ጸልየን ነው፣ ተማጽነን ነው፣ ጩኸን ነው፣ አልቅሰን ነው። እንደዛ ስለሆነ ብዙ የሚያግዙኝ ሰዎችም አሉ። ብቻዬን አይደለሁም። በተለይ በጸሎት ከኔ የበረቱ በጣም ጎበዝ ጎበዝ የሆኑ ሰዎች ከጎን ያሉና በእነሱም እገዛ ጭምር ነው የበረከት ስራ የምንሰራው። እና ቅዱስ ገብርኤልን አትርሱት። እግዚአብሔር አምላክ ለበረከት ያብቃን። አሜን።